ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እንግዲህ ሰሞናችንን በጣም ሰፊ ሽፋን ያገኘና መነጋገሪያ ርዕሰ ጉዳይ የሆነ የአሜሪካ ፕሬዝዳንት ምርጫ ጉዳይ አለ። በዚህ ጉዳይ ላይ ታዲያ በጣም በርካታ የሆኑ መረጃዎች እየወጡ ነው ማለት ነው። ይህም እንግዲህ ዶናልድ ትራምፕ እንደሚያሸንፍ በጣም ብዙዎች እየተነበዩ ነው ማለት ነው። ቀደም ያለውን The Simpsons ንም ብናይ ዶናልድ ትራምፕ በድጋሚ ያሸንፋል ሲል እንግዲህ predict አድርጎ ነበረ። ይሄ ታዲያ አሁን በተለይ ደግሞ ኢትዮጵያውያን እና ኤርትራውያን አሜሪካ ያላችሁ ይህን ነገር በደንብ አጽንኦት ሰጥታችሁ እንድታዳምጡ ስንል ነው በአክብሮት የምንጠይቃችሁ። ምክንያቱም የዶናልድ ትራምፕ የጀርባ አጥንት የሆነ አንድ ሰው አለ። ይህም የሴት ልጃቸው ባል የሆነው ጄርድ ኮሪ ኩሽነር የሚባል ሰው ነው። የዚህ ሰው እጀ ረጅምነትና ከጀርባው ምን እንደሚሰራ፣ እሱስ መጀመሪያ ላይ ከሃይማኖቱም አንጻር ከጾታውም አንጻር እንዲሁም ደግሞ ምንድን ነው ይሄ በዚህ ሰውዬ ስር የሚካሄደው የሚለውን በጣም አደገኛ የሆነ እንቅስቃሴ ስላለ ዶናልድ ትራምፕን ለመምረጥ ያሰባችሁ ኢትዮጵያውያን ኤርትራውያን ካላችሁ በዚህ ነገር ላይ በድጋሚ እንድታስቡበት በሚል ይህንን መረጃ አዘጋጅተነዋል። እንዲሁም ደግሞ ዶናልድ ትራምፕ ከተመረጠ ዓለም ቅርጿ ይቀየራል የሚሉ በርካታ የፖለቲካው ተንታኞች አሉ። ይሄ መረጃ ምን ይመስላል የሚለው ነው በዛሬው ቆይታችን የምናየው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው እኛን ስለሚጠቅመን ለእናንተ ደግሞ የደቂቃ ስራ ነው። VPN ኣችሁን አብርታችሁ በ VPN ብታዩልን፣ like፣ comment፣ share ብታደረጉ ደግሞ ብዙ ሰው ጋር የሚደርስልናል ስንል በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ውድ ቤተሰቦቻችን፣ እንደሚታወቀው ዶናልድ ትራምፕ አሁን ከጆ ባይደን ጋር የምርጫ ሂደትን የምርጫ እንቅስቃሴን እያደረጉ ነው ያሉት። እንግዲህ የዶናልድ ትራምፕ ከ91 በላይ ክሶች ያሉባቸው ሰው ናቸው። ቢሆንም ግን አብላጫው ሰው እሳቸው እንዲመረጡ የሚፈልግ እንደሆነ መረጃዎች ያሳያሉ። ከነዚህ ሰዎች መካከል ደግሞ ግንባር ቀደሙ የሆነው አማቻቸው ነው ማለት ነው። ኮሪ ኩሽነር ይባላል ሙሉ ስሙ። የሴት ልጃቸው ባል ነው ይሄ ሰው ማለት ነው። በእርግጥም ቀደም ባለው ታሪካቸው ሳገላበጥ ያገኘሁት ዶናልድ ትራምፕ እና ጀርድ ኮሪ ኩሽነር በጣም እንደማይዋደዱ ነበረ። ከዛ ግን የልጃቸው እጮኛ እንደሆነ፣ ከዛም ደግሞ ባል፣ ከዛ ደግሞ ሃይማኖቱንም እስከ መቀየር የደረሰ ነገር ሲያደርግ የእሳቸው የጀርባ አጥንት ሆኖ ከፍተኛ አማካሪ ሆኖ እሳቸው ፕሬዚዳንት በነበሩበት ሰዓት የሚረዳቸው የነበረ ሰው ነው። ይህ ሰውዬ እንግዲህ ዓለማችን ላይ ተጽዕኖ ፈጣሪ ከሆኑ፣ በጣም ተሰሚነት ካላቸው ሰዎች፣ በጣምም ገንዘብ ላይም financially በጣም ትልቅ የሆነ ቦታ ያለው ሰው ነው ይሄ ሰው ማለት ነው መረጃው እንደሚያሳየው። እና ለእሳቸውም ስልጣን የእሱ ገንዘብ በጣም እገዛ እንደሚያደርግና በሙሉ አቅሙ እሳቸው ወደ ስልጣን እንዲመጡ ጥረት እያደረገ እንደሆነ ነው እየተነገረ ያለውና ይሄ ሰው እንግዲህ መረጃው እንደሚያሳየው አብዛኛው መረጃ በነገራችን ላይ አድበስብሰውታል ወይም ደግሞ ግማሹ ወርዷል እንጂ ይሄ ሰው ሲወለድ ሴት፣ ጾታው ሴት እንደነበረ የሚናገር መረጃ ነበረ። ይሄንንም ታዲያ ተከትሎ እንደውም እሳቸው ዶናልድ ትራምፕ በሚመረጡ ሰዓት 2018 ላይ ሴት ነኝ ብሎ በሴት ነበረ ምርጫውን ያካሄደው ማለት ነው። ከዛም በኋላ ይሄ ነገር ተጋልጦ ለምንድን ነው የሚልም ክስ መጥቶበት ነበረ። ነገር ግን ዶናልድ ትራምፕ ወደ ስልጣን ሲመጡ ይሄ ነገር ተድበስብሶ ቀርቷል እንጂ ያስከስሰው ነበር። በነገራችን ላይ በሴት ነው vote ያደረገው ማለት ነው። ለእሳቸው ምርጫ ጊዜ ሴት ነኝ የሚል መረጃ ነው የወጣውና ይህንን እነ ቢቢሲ እና አልጀዚራ፣ ሲኤንኤን በጣም በርካታ የዜና አውታሮች በፊት ገጻቸው ላይ ይህንን መረጃ ይዘውት ነበረ። በነገራችን ላይ እንግዲህ ይህ ሰው 2021 ትራምፕ ስልጣናቸውን እስኪለቁ ድረስ ሹመቱን ይዞ ቆይቶ ነበረ። እሳቸው ከፍተኛ አማካሪ ሆኖ ማለት ነው። እንግዲህ ይህንን የአስተዳደሩን ጥረት በከፍተኛ ሁኔታ የመራ ሰው ነው። የመጀመሪያ ደረጃ ህግ፣ የወንጀል ፍትህ ማሻሻያ ህግን በ2018 ውስጥ በህግ የፈረመው ኩሽነር ለመካከለኛው ምስራቅ የሰላም ሂደት ዋና የትራምፕ አስተዳደር ተሳታፊ ነበረ። እሱ ለትራምፕ የጀርባ አጥንት ነበረ ሲሉ ይገልጹታል ማለት ነው። እንግዲህ የሰላም እቅድንም አዘጋጅቶ እያንዳንዱን ንግግራቸውንም በማመቻቸት እሱ ነበረ ከጀርባቸው ያለው ይባላል። እንደ አውሮፓውያን አቆጣጠር በ2020 በእስራኤልና በተለያዩ የአረብ መንግስታት መካከል የአብርሃም ስምምነትና ሌሎች መደበኛ ስምምነቶችንም ለመፈረም የኩሽነር ከፍተኛ እገዛ አለበት ይባላል። ይሄ የአብርሃም ስምምነትን በነገራችን ላይ ከአንድም ሁለት ጊዜ መርሃ ግብር ሰርተንላችሁ ነበረ። አብርሃም ስምምነቶች እንግዲህ እምነቶችን በተለይ ደግሞ አይሁድ፣ እስልምናና ክርስትናን አንድ ላይ ለመጨፍለቅ የሚደረግ ሂደት እንደሆነ፣ ከላይ ሲያዩት መልካም የሚመስል ውስጡ ግን በጣም አደገኛ የሆነ እንቅስቃሴ እንደሚደረግ ፖፕ ፍራንሲስን ጨምሮ ይህንን ሴራ እየሰሩ እንደነበር ነግረናችሁ ነበርና ኩሽነርም ቁልፍ ተጫዋች ነበረ በዚህ ጉዳይ ላይ። እና በትራምፕ አስተዳደር በኮቪድ-19 ላይ ራሱ በጣም ከፍተኛ የሆነ ሚና እንደተጫወተ ተናግረውለታል። ይሄንን ሰው ማለት ነው። መገናኛ ብዙኃን የበሽታውን ስጋት እያጋነነ ነው ብለው ትራምፕ ሲናገሩ፣ በመጨረሻም የሕክምና አቅርቦቶችን ለመግዛትና በ Operation Warp Speed ላይ መስራች የቦርድ አባል በመሆን ክትባትን ለማዳበር በፌዴራል ውስጥ ትልቅ የሆነ የመሪነት ቦታ እንደነበረው ነው የሚያሳየው ማለት ነው። ይህም በዩኤስ ሜክሲኮ ካናዳ ስምምነት ውስጥ ግንባር ቀደም ደላላ ነበር ይሉታል ይሄንን ሰው በኮቪድ ክትባት ማለት ነው። ለዚህም በሜክሲኮ የመንግስት የክብር ሽልማት ተሰጥቶታልና ታዲያ ኩሽነር ከዋይት ሀውስ ከወጣ በኋላ፣ ያው ትራምፕ የአገዛዝ ጊዜያቸውን ጨርሰው ከወጡ በኋላ እሱም ወጥቷል። አብዛኛውን ገንዘቡን ከሳውዲው መንግስት ሉዓላዊ የሀብት ፈንድ የሚያገኘውን Affinity Printers የተባለውን የግል ፍትሐዊ ድርጅት አቋቁሟል ማለት ነው ይዘውና ከአረቡ ዓለም መሪዎች ጋርም ከፍተኛ የሆነ ቁርኝት እንዳለው ነው የሚነገረው። አብዛኛው ስራው በነገራችን ላይ ኩሽነር በኒውዮርክ ከተማ የሪል ስቴት ባለሀብት ነው። በተለይ ደግሞ በቤተሰብ ንግድ ኩሽነር ኩባንያዎች አሉት። ድርጅቱን የተረከበው አባቱ ቻርለስ ኩሽነር በ2005 ህገወጥ የዘመቻ መዋጮ፣ የታክስ ማጭበርበርና ምስክሮችን በማበላሸት በ18 ወንጀል ክስ ተከሶ ነበረ። ከዛም በኋላ ቻርልስ እንግዲህ በ2020 በትራምፕ ይቅርታ የተደረገለት ሰው ሆኗል ማለት ነው። በነገራችን ላይ ይሄ ኩሽነር ኩባንያ የሚባለው 666 የሚል፣ 666 የሚል መለያ ቁጥር ያለው ድርጅት ነው። ይሄ ድርጅት ማለት ነው። እንግዲህ ጄርድ ኮሪ ኩሽነር የኢቫንካ ትራምፕ፣ እንግዲህ የዶናልድ ትራምፕ ሴት ልጅ ባል ነው እና businessman ነው። በጣም ትልቅ ቢዝነሶችን ነው የሚያንቀሳቅሰው። ትራምፕ አማቹ ብቻ ሳይሆን በተለይ ደግሞ ዋይት ሀውስ በነበረ ጊዜ አማካሪው ነው። ከላይ እንዳልኳችሁ multi billionaire ከሚባሉ ጉምቱ ሰዎች መካከል ይጠቀሳል እና ይሄ ሰው በአቬኒው ማንሃታን ያለው building ኡ ነው 666 የሚል መጠሪያ ስም ያለው ማለት ነው። እና እዚህ ህንፃ ውስጥ የሚሰራው ደግሞ ምን መሰላችሁ? Transhuman ነው። ሌላው microchip ነው፣ በሰውነታችን ውስጥ የሚቀበረው ማለት ነው። እነዚህ ነገሮችን የሚሰራ company ነው የእሱ ድርጅት። በዋናነት እንግዲህ ስራው እነዚህ ናቸው እና ይሄ ህንፃ 666 ተብሎ፣ 666 ተብሎ ቁጥር የተሰጠው ይሄ ህንፃ የሚሰራበት ነገር transhuman እና የ microchip እኚህ በሰውነታችን ውስጥ ሊቀብሩ አሁን መላው ዓለም ይሄንን accept ማድረግ አለበት ብለው የሚንቀሳቀሱበት ማለት ነው። ይሄ የሚመረትበት ነው። ሌላው ከኤለን መስክ ጋር brain chip technology ብሎ ያስተዋወቀን ኤለን መስክ ማለት ነው። እንግዲህ ከዚህ ጄርድ ኮሪ ኩሽነር ጋር በጣም የጠበቀ ወዳጅነት እንዳላቸውና እጅና ጓንት እንደሆኑ፣ በጣም በተለያየ ጊዜም በመዝናኛ ቦታም እንደሚገናኙ ነው እየተነገረ ያለው ማለት ነው። እንግዲህ ከዚህ ከትራምፕ ጀርባ ያሉ ሰዎችን እንግዲህ ማየት ትችላላችሁ። ስራቸው ምን እንደሆነ ወደኋላ መለስ ብላችሁ ማየት ትችላላችሁ። ሌላው ቤንጃሚን ኔታንያሁ ነው። በጣም የጠበቀ ቁርኝት እንዳለው ይነገራልና እንደውም የእስራኤል ሚዲያዎች በጣም ነው ስለዚህ ሰው የፊት ገጻቸው ላይ ይዘው በተደጋጋሚ የሚወጡት ማለት ነው። እና ይሄም ሰው ወደ ሀገር እስራኤል በጣም በተደጋጋሚ እየሄደ እንደሚጸልይ በርካታ መረጃዎች፣ ቪዲዮዎችና ፎቶዎች ያሳያሉ። ይሄ ማለት እንደ አጠቃላይ ምንድን ነው? ለሀሳዊው መሲህ መንገድ ጠራጊ የሆኑ ሰዎች ናቸው አሁን ወደ አንድ እየመጡ ያሉት ማለት ነው። እና እንደሚታወቀው ቤንጃሚን ኔታንያሁ ቀደም ባለው ዝግጅታችን ነግረናችሁ ነበረ። ስለ ኢየሱስ ክርስቶስ የሚሰብክ ሰው ዘብጥያ እንደሚወርድ አንድ ሕግ አርቅቀው ነበረ። ከቀላል እስራት እስከ እድሜ ልክ የሚያደርስ ወንጌልን ከሰበካችሁ የሚል ሕግ አርቅቀዋልና እንግዲህ እነዚህ አሁን እዚህ ዝግጅት ላይ ያነሳናቸው ሰዎች በሙሉ የሀሳዊው መሲህን መንገድ ጠራጊ፣ የ New World Order ን ጊዜውን ለማፋጠን የሚሰሩ ሰዎች እንደሆኑ ልብ ልንል ይገባል። በዚህ ላይ ደግሞ ይሄ ሰውዬ አፈጣጠሩ ወይ ደግሞ ሲወለድ ሴት ነበር የሚሉ መረጃዎችን አግኝቻለሁ። ይሄ ማለት እንግዲህ ጾታውን የቀየረ ሰው እንደሆነ ነው እየተነገረ ያለው። ለዛም ይመስላል እንግዲህ ሴት ነኝ ብሎ አጋጣሚ አድርጎት ነው ወይ ሆን ብሎ ነው ወይ ደግሞ የነበረበትን ማንነት ድንገት ተጋልጦ ነው የሚለውን ነገር የሚያነሳ ጥያቄ ነው። እንግዲህ ሴት ነኝ ብሎ ለትራምፕ ውድድር ጊዜ ትራምፕ በተወዳደረ 2018 ላይ ትራምፕ ለፕሬዚዳንትነት ሲወዳደር እሱ እኔ ሴት ነኝ ብሎ ነበረ ውድድሩን vote ያደረገው ማለት ነው። እና ይሄ ነገርም እንግዲህ በጣም ትልቅ የማጭበርበር ወንጀል ስለሆነ ሊከሰስ ሲገባው ያው ቀጥሎ ትራምፕ ስለተመረጠ ነገሩ ተድበስብሶ ቢሆንም ግን በጣም በርካታ ሚዲያዎች ይህንን መረጃ ይዘውት ወጥተው ነበረ ማለት ነው። ትራምፕ እንግዲህ እንደሚያሸንፍ 98% በሚባል ደረጃ በጣም በርካቶች እሱን እየደገፉ ነው ያሉት። እኔ በጣም የገረመኝ ነገር ይሄ ሲምፕሰን predict አድርጎ ነበረ። እንግዲህ በጣም ቀደም ባሉ ጊዜያትን በእርግጥ አንስተነው ነበረ፣ 2024 ምርጫን ትራምፕ ያሸንፋል ብሎ predict አድርጎ ነበረ። እንግዲህ ይሄ ፊልምም እንደሚታወቀው ከጀርባው የጨለማው ኃይላት አሉ ተብሎ ይታመናል። ምክንያቱም እያንዳንዷን ጊዜና ቀን፣ እያንዳንዷን ቦታ፣ የሚለብሱትን አልባሳት ሳይቀር ነው በዚህ ፊልም ላይ 85% የሚሆኑት፣ እንደውም ከዛ በላይ የሚሆኑት predict የተደረጉ፣ የካርቶን ፊልሙ ላይ predict የተደረጉ ነገሮች እውን ሆነው አይተናል። በጣም በሚያስገርም ሁኔታ ማለት ነው። እና በነገራችን ላይ ከዚሁ ጋር ተያይዞ The Simpson ማለት ነው predict ያደረገው 2024 ጆ ባይደን እንደሚሞት ተናግሯል ብለው መረጃ ያወጡ አካላት ነበሩ ማለት ነው። እና ለዚህ የፊልሙ ባለቤቶች ተጠይቀው ይሄንን ራሳቸው አቀናብረውት ነው እንጂ እኛ አላደረግንም ሲሉ አስተባብለዋል ማለት ነው። እና ጆ ባይደን ይሞታል፣ ዶናልድ ትራምፕ ደግሞ 2024 ድጋሚ ያሸንፋል የሚል scene እኛ ጋር አልታየም ሲሉ አስተባብለዋል። ምንም እንኳን script writer ኦቹና film maker ኦቹ ተጠይቀው እኛ እንደ አጋጣሚ ተገጣጥሞ ሊሆን ይችላል እንጂ ከዚህ ፊልም ጀርባ ያለ ነገር የለም ብለው ዓይንህን ጨፍንና ላሞኝህ አይነት ምላሽ ቢሰጡም፣ ይሄ ነገር ግን የጨለማው ኃይላት እየሰሩ ያሉበት በጣም ትልቅ የሆነ ከጀርባው ትልቅ የሆነ ሴራ እንዳለው ይሄ ፊልም በደንብ የሚያጋልጥ ነው። ምክንያቱም አሁን አይታወቅም ነገ የሚሆነው ነገር እንጂ 98% ትራምፕ እንደሚያሸንፍ ነው በጣም በርካቶች እየተናገሩት ያሉት ማለት ነው። ምክንያቱም ብዙዎች የፖለቲካ ተንታኞችና እንዲሁም የታሪክ አዋቂዎች ሲናገሩ እንደውም ዶናልድ ትራምፕ ወደ ዋይት ሀውስ እያቀኑ ነው፣ እየገሰገሱ ነው ማለት ይቀለናል ሲሉ ነው በልበ ሙሉነት እየተናገሩት ማለት ነው። እና እንግዲህ ሲምፕሰን predict አድርጎታል እንደተባለውም እኚህ ሰው የሚያሸንፉ ከሆነ አሜሪካ የተሻለ ትሆናለች ነው እያሉ ያሉት። በተለይ በሪፐብሊካኖች ዘንድ ከመቼውም ጊዜ በላይ ተወዳጅ ሆነዋል እኚህ ሰው። ጠላትም ወዳጅም እየመሰከረም ያለው ይህንን ነው። በጣም ተወዳጅ እየሆኑና አሁን አሜሪካን ደግሞ በድጋሚ ተመርጠው ሊያስተዳድሩ ነው እየተባለ ነው። እስካሁን ያለው ወንጀላቸው እንግዲህ ወደ 91 በላይ ክስ አለባቸው እኚህ ሰው። ፍርድ ቤት ታዲያ በቀረቡ ቁጥር ተወዳጅነታቸው እየጨመረ፣ ሰው ለሳቸው ያለው አመለካከት በደንብ እያየለ ነው ያለው። እኔ በጣም የገረመኝ ይሄ ነው። አሁን እሳቸው በጣም አጸያፊ በሚባሉ አስገድዶ መድፈርን ጨምሮ በጣም በብዙ ወንጀል ተጠርጥረው ነው። ግማሹ ውድቅ ግማሹ ደግሞ ልክ ነው ቢባልም ግን ደግሞ ሰውየው አሁንም ድረስ ፕሬዚዳንት ሊሆኑ እንደሚችሉ ጠላትም ወዳጅም እየተናገረ ነው ያለው። እና የእሳቸው ደጋፊ ያልሆኑ ሰዎች እንኳ ፕሬዚዳንት ይሆናሉ ብለው ነው እየተናገሩ ያሉት። እና እንግዲህ የሪፐብሊካን ፓርቲ እጩን ለመምረጥ የተሰጠው ድምፅ ስለ ትራምፕ የዋይት ሀውስ ጉዞ በጣም ብዙ የሚናገር መረጃ ነው እየወጣ ያለው። በጣም በርካታ ድምጾችም እሳቸውን እንደሚደግፉ ይናገራል። ሌላው እንግዲህ ጆ ባይደን እንቅልፋም ሲሉ ነው ብዙዎች ርዕሳቸው ላይ ራሱ ይዘውት እየወጡ ያሉት። ጆ ባይደን ከእድሜ ጋር ተያይዘው የሚነሱ ብዙ ጥያቄዎች አሉበት፣ ደጋፊዎች ቢኖሩትም ግን በሚገርም ሁኔታ የትራምፕ ጠላት ናቸው ተብለው የሚታሰቡ ሰዎች ሁሉ ትራምፕ እንደሚያሸንፍ ነው እየተናገሩ ያሉት ማለት ነው። እና ሌላው ምንድነው፣ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ይሄ ክርክር በነበረ ጊዜ የእሳቸው አማካሪ ተጠይቆ ነበረ። ፑቲን ክርክሩን ሲያዩ ነበር ወይ ተብሎ ሲጠየቅ እኛ ስንት ሀገራዊ ጉዳይ፣ ስንት የሚያስጨንቀን ጉዳይ እያለ የሁለት ሽማግሌዎችን ወግ ቁጭ ብለን አናይም። ትራምፕም እንቅልፉን ተኝቶ ነበረ፣ እንዴት ለነሱ ሲል የሚነሳ ይመስላችኋል ሲሉ ነው ለተጠየቁት ጥያቄ በስላቅ መልስ የሰጡት ማለት ነው። አሜሪካ ለእኛ አሁን ጉዳያችን አይደለችም፣ ብዙ የሚያስጨንቀን ነገር አለ። ትራምፕ የሚያሸንፍ ጆ ባይደን ለእኛ ይሄ ከቁጥር የሚገባ ጉዳያችን አይደለም ሲሉ ነው ምላሽ የሰጡት ማለት ነው። እንግዲህ በሁለቱ መካከል ያለው ውድድር ውጥረቱ በጣም እንዳየለ ነው መረጃዎች የሚያሳዩት። የሆነው ሆኖ እንግዲህ ዶናልድ ትራምፕ የሚመረጥ ከሆነ በጣም ብዙ ነገሮች አቅጣጫቸውን እንደሚቀይሩ፣ በተለይ ደግሞ ይሄ የሀሳዊው መሲህ እንቅስቃሴ፣ እግዚአብሔር የለሾች ምናልባትም ወደፊት የሚመጡበትና በእግዚአብሔር ደግሞ የሚያምኑ ሰዎች የሚገፉበት ብዙ የሆነ ፍልሚያ የዓለማችን ላይ ይፈጠራል ተብሎ እየተጠበቀ ነው ያለው። የነገን የሚያውቀው እግዚአብሔር ቢሆንም እንግዲህ ዛሬ ላይ መሬት ላይ ያለው መረጃ ግን ዶናልድ ትራምፕ እንደሚያሸንፍ 98% የታመነበት ሆኗል ሲል መረጃ እየወጣ ነው ያለው። ውድ ቤተሰቦቻችን፣ እንግዲህ እዛም ያላችሁ ቤተሰቦቻችን ኢትዮጵያውያን፣ ኤርትራውያን፣ ያው ውሳኔው የእናንተ ቢሆንም ግን እነዚህ ነገሮች ከግንዛቤ በማስገባት ምርጫው ላይ ያላችሁን ሀሳብ ድጋሚ ብታዩት ስንል እንጠይቃችኋለን። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ ክብረት ይስጥልን። ለዛሬው እንግዲህ ያየናቸው መረጃዎች እነዚህን ይመስላሉ። በቀጣይ እስከምንገናኝ ቸር ቆዩን።